Wagwan fam፣ ማህበራዊ ሚዲያን ለለውጥ በሚል በሐዋሳ ሲዳማ ባህል አዳራሽ ግቢ ልዩ ፕሮግራም ዘጋጅቶ ነበር እና በዛ ፕሮግራም ላይ ማንያዘዋል እሸቱ፣ ዳዊት ድሪምስ፣ ናትናኤል ዳዊት እና ሁላችንም በእርዳታ የምናውቀው ማስተር አብነት ጽድት ያለ ፕሮግራም ነበር ማለት ነው። እና በጣም ደስ የሚል ፕሮግራም ነበር። እግዚአብሔርን በጣም ነው የወደድኩት። በጣም ብዙ ነገር ተምረንበታል። የዛን ፕሮግራም ላይ የነበራችሁ ሰዎች፣ እኔ በበኩሌ በጣም ብዙ ነገር ነው የተማርኩት። ማለት mentality ን አሳድገውኛል። ሁሉም mentality ያቸው በጣም ደስ ይላል። ማለት mentality ማለት አስተሳሰባቸው ነው። በጣም ደስ የሚል አስተሳሰብ ነው ያላቸው። የሆነ ትልቅ ቦታ ላይ ናቸው። ከዚህ በላይም ትልቅ ቦታ ይደርሳሉ ብዬ የምጠብቃቸው ሰዎች ናቸው። እግዚአብሔርን በጣም ደስ የሚል አስተሳሰብ ነው ያላቸው ምናምን። በተለይ ማስተር አብነት በኢየሱስ በቃ ይለያል። እናቴ ትሙት ይለያል። እኔ እንደዚህ አላሰብኩትም። በቃ የሆነ ለ social media ላይ ስለሆነ ብቻ ሰው ሲረዳ ምናምን መስሎኝ፣ በአካልም አንድ ታውቃላችሁ፣ በአካልም አንድ ቲክቶክ ላይ የምታዩት አብነት ራሱ ነው በአካል ማለት ነው። በቃ እንዴት አባቱ ደስ እንደሚል ማን ያዘዋልማ በቃ እግዚአብሔርን በቃ ደስ የሚል ፕሮግራም ነበር። ማኔን እንደጠበቅኳት አግኝቻታለሁ። ያ energetic ኡ፣ ያ በዩቲዩብ ላይ ምናምን ሰውን ሲያነቃቃ የምናውቀውን ማን ያዘዋል ራሱን በአካል ያየሁት በጣም ደስ የሚል ነበር። ዳዊት ድሪምስ፣ ናትናኤል ራሱ አስተሳሰቡ በጣም ይለይ ልጅ ነው። እግዚአብሔር ይገባዋል 1 ሚሊዮን፣ በጣም ይለያል። እና ፕሮግራሙ የተዘጋጀው በናትናኤል ዳዊት ነው። ማለት 1 ሚሊዮን መግባቱ፣ 1 ሚሊዮን followers በተወሰነ አመታት፣ በአንድ አመት ውስጥ 1 ሚሊዮን follower በመግባቱ አዘጋጅቶ ይሄን ፕሮግራም እና ለኛ ለሐዋሳ ልጆች በጣም ድንቅ እድል ነበር። ማለት በጣም ብዙ ከፍለን ምን ማነው የምንማረውን ነገር ነው በቀላሉ በትንሽ ፕሮግራም ያዘጋጀልን እና ይመቼ ናቲ፣ በጣም ነው የምናመሰግነው። ይህን ቪዲዮ ካየ like አድርግልን። እናንተ ይህን ቪዲዮ like አድርጉና ወደ ፕሮግራሙ እንሄዳለን። እሺ፣ ያልነገርኳችሁ ነገር ፕሮግራሙ ሲዳማ ባህል አዳራሽ ግቢ ነው እና 9 ሰዓት ነው ፕሮግራሙ የሚጀምረው። አሁን ገና ለ9:25 ጉዳይ ምናምን፣ 8 ሰዓት ከ35 ምናምን ነው እና ሀሳቤ የነበረው 8 ሰዓት ምናምን በጊዜ ለመድረስ ነበር፣ ግን አይመስለኝም በጊዜ መድረስ እና በቻልኩ ፍጥነት ለመድረስ ሞክራለሁ። ታክሲና ፒያሳ ታክሲ ተሳፍረን ምናምን እንሄዳለን። መንገድ ላይ ሀሳቤ መጀመሪያ በእግር እየሄደን ምናምን ነገር መንገድ ላይ ያለው ከፒያሳ በኋላ ሰው ይበዛል ብዬ አስባለሁ። ብዙ አይነት ሰዎች ይኖራሉ ብዬ ተስፋ አደርጋለሁ እና idea ው የምንችለውን ነገር ሁሉ የምናውቃቸው ሰዎች ሁሉ እንጠይቃለን። የምናውቀው አላ የሆነ inspire ያደርጉናል ብዬ የማስባቸው ሰዎች ጥያቄ እጠይቃለሁ። በጣም ማግኘት የምፈልገው ማን ያዘዋልን ነው። በጣም ማግኘት ፈልጋለሁ እና ደርሰናል፣ ደርሰናል፣ ግቢው ጋር ደርሰናል። ግን ይህን ያለም የተጋነነ ነገር እያየሁ አይደለም። Banner ኡ እዛ ጋር ነው። Banner ኡን ላሳያችሁ ነው። ግን የተጋነነ ነገር እስከሆነ ግን ወጣቶች ምናምን ወጣት ይበዛዋል። በጣም እርግጠኛ ነኝ። ምን ማድረግ እንደነበረብኝ ታውቃላችሁ? አሁን የገባኝ ነገር ማለት ነው። ቲሸርቴ ግብዳ ቲሸርት አሳትሜ ምናምን ነገር AZ Vlog ምናምን ብዬ የዩቲዩቤን ስም ምናምን username ምናምን ጽፌ ከዛን ምናምን አድርጌ ምናምን ነገር ለብሼው ብመጣ more ቲሸርቴ መታየት chance ይኖረዋል ብዬ አስቤ ነበር ማለት ነው። እዚህ ጋር እኔ ማን ያዟል የለም እንዴ? ይሄ banner ኡን ላሳያችሁ። ወደዛ ጋር ይሄ banner አይታችሁታል። እዛ ጋር ሌላ banner ላሳያችሁ። እኔ ማን ያዟል ከሌለ የምር ቪዲዮን አቋርጬ ወደ ቤት ሄዳለሁ። ይሄ ቪዲዮ አይለቀቅም ማለት ነው። እዛ ጋር ያለውን banner ላሳያችሁ ነው። እግዚአብሔር እዚህ ጋር ዮናታን አክሊሉ እና ናቲ ምናምን የሚባለው ልጅ እና በኢየሱስ ስም አብይ የዚህ ልጅ ሰው የሚረዳው ልጅ ስሙ ጠፍቶብኛል። እናቴ ትሙት። ይሄ እዚህ ጋር ያለውን banner ላሳያችሁ። ይሄ እዚህ ላይ ያው ማን ያዘዋል አለ ምናምን፣ ዳዊት ድሪምስ፣ ትዝታችን በኢቢኤስ ምናምን ነገር እና ያው ናቲ ራሱ ዮናታን እዚህ ላይ የለም ምናምን ነገር እና ማህበራዊ ሚዲያን ለለውጥ ልዩ ዝግጅት ምናምን ነገር ይላል በቃ። እና እኔ ብቻ ነኝ vlog እየሰራ ያለው፣ ፕሮግራም ነው vlog እየሰራ ያለው። በጣም ብዙ ሰዎች እያየሁ ነው። አውቄ ነው በአስፋልት ምናምን። ይኸውላችሁ ጓደኛዬ ቦታ ይዞልኛል። ከዛ አሁን ስደውልለት መስመር ተይዞብኛል። እግዚአብሔር ሲያስፈራ ግን ሰዎች ድምፄን ግን ዝቅ አድርጌ እንደማወራ imagine ግን ደስ ይላል። Classical ሰው ደስ ይላል። Decor ያስጠላችሁ።
Like አድርጌላችሁ ምን አጋጠመኝ ልንገራችሁ። እግዚአብሔር ቦታ አለና ብሎኝ ወንበር የለውም፣ መቀመጫ የለውም። ምን መስላችሁ? ቦታ አለና ብሎኝ ሰው ያለ ቦታ ላይ የሚያመጣኝ ማለት ነው እግዚአብሔር። ከዛ የባስ ብሎኝ ቦታ ቀየር ወንበር የለውም ማለት ሰብሯል መቀመጫው ማለት ነው። በጣም ለክ የመፍታ ነው እግዚአብሔር። እዚህ ሁሉ ሰው ፊት እንዴት ላሳያችሁ? ይህ ሁሉ ሰው እያየኝ ተነስቼ መመላለስ ከብድ ሰው እዚህ ልቀመጥ እሺ፣ ከመጣ እነሳለሁ። ምን ልላችሁ መሰላችሁ? አሁን ያለው አራተኛ ስቀያየር የመጀመሪያው ቦታ ሰው አለ ተባልኩኝ። ከዛም ሁለተኛ ቦታ የተሰበረ ወንበር ነው። ይህ ከዛ ሶስተኛ ደግሞ ቦታ ላይ ተቀምጬ አስነሱኝ። የአራተኛ ቦታ ነው። እዚህ እንደሚያስነሱኝ እና እንደማስነሱኝ ሰምቶኝ ምንም አላለች። እሺ ግን አሪፍ ፕሮግራም ነበር። እዚህ ጋር ምን እንዳጋጠመኝ ልንገራችሁ። እግዚአብሔር ለአራቴ ቦታ መሰለኝ የቀየረው፣ አራት ቦታ ሶስት ቦታ እንዴት አትሉኝም? ጓደኛዬ ይዤ እላለሁ ያለኝ ቦታ ላይ ለካ የሰው ቦታ ነው። ከዛ ሰውየው መጣ ተነሳለኝ። ከዛ ሌላ ቦታ ቀየርኩ። ሌላ ቦታ የሚቀየርኩበት ቦታ ላይ ሰው አለ ተነስ ሲለኝ እሺ በቃ አለም መጋተትም ምናምን ስለሆነብኝ ተነሳው። ድጋሚ ሶስተኛ ቦታ ቀየርኩ። እዛ ቦታ ላይ ቪዲዮ እንዳያችሁ እኔ አሁን የአራተኛ ቦታ የቀየርኩ ነው አሁን ብዬ ሳልጨርስ ሴት ልጅቷ ተነሳላለች። ገደቢት እንዴት እንደበሸኩ እግዚአብሔር። ለሆነ ልጅቷ ጓደኛሽ የታለች ስላት አልመጣችም ምናምን እየመጣች ነው ስትመጣ እነሳለሁ ምናምን አልኳት። የእግዚአብሔር ፍቃድ ሆኖ እኔ እንድቀመጥ ነው። ጓደኛዋ አልመጣችም ምናምን ነገር። ከዛን ፕሮግራም ቀጠለ። ናትናኤል ላይ በጣም ደስ የሚል በቃ እዩት። ከዚህ በኋላ ያለውን እዩት። ስልጠና ይሆናል ብዬ ተስፋ አደርጋለሁ። እንደራሴ Subscribe፣ ሁላችሁም subscribe አድርጉ። Subscribe።
ማህበራዊ ሚዲያ ለለውጥ የሚለውን ርዕሰ ነገራችንን በተለያዩ የንባብ የልምድና የእውቀት ተሞክሯችሁ ሀሳብ ለማድመቅ ጥሪዬን አክብራችሁ የመጣችሁ ዳዊት ድሪምስ፣ ማንያዘዋል እሸቱ፣ ማስተር አብነት ከበደ፣ በራሴና ይህንን ባሰናዳው የአብሮ ሰራተኞቼ ክፍል ስም እንኳን ደህና መጣችሁልኝ ለማለት ይፈቀድልኝ። ውድና ክቡራን እንግዶቼ፣ ስደናቀፍ አይዞህ እያሉ፣ ስሳሳት እጆቼን ይዘው በመምራት፣ ተስፋ ስቆርጥ ምኑ ተነካና በማለት ውድቀቴን እንደ እርምጃ ሽንፈቴን እንደ ድል እየቆጠሩ ያበረታቱኝን ወዳጆቼን የማመሰግነው ከፍ ባለ የደስታ ስሜት ነው። ከዚሁ ጋር የትም አይደርስም፣ ቢያንስ ቢያንስ ግራ ገብቶት ቆሞ ይጠብቀናል፣ ሲያዳልጠው ደግፈን ተከታያችን እናደርገዋለን፣ አየህ አይደል ሲንገዳገድ እየተባባሉ አንዳንዴም ፊት ለፊት ድፍረትህ አይጣል ነው እያሉ እንቅስቃሴ እንዲገድቡ የቻሉትን ያክል ጥረት ያደረጉትን ወገኖቼንም እንኳን እግር በእግር ተከታትላችሁልኝ እንኳንም ነቆራችሁኝ እንኳንም ገፋችሁኝ በማለት እያመሰገንኳቸው ከኮረኮንች መንገድ ወደ አስፋልት እንደወጣ ስለረዳችሁኝ ላመሰግናችሁ እወዳለሁ። እናም አሁን ይሄ ለውጤ ለከፍታዬ መነሻዬ እንጂ መድረሻዬ አይደለም።
ያዘዋል ንግግር በኋላ ተመልሼ የማስተዋውቃችሁ ነው የሚሆነው። ማኔ ስለመጣ እጅግ ደስተኞች ነን።
Thank you so much ኢዮብ፣ አመሰግናለሁ። Wow፣ ሐዋሳ እንዴት ናችሁ? Okay፣ ርዕሱ ማህበራዊ ሚዲያ ለለውጥ ይላልና አይናችሁ እያየ social media ከለወጣቸው ሰዎች መካከል ማንያዘዋል እሸቱ ነኝ። በጣም ለምበላው ከመቸገር ብዙ ሚሊዮን ብሮችን እስከ መስራት ደርሻለሁ። በስሬ ወደ 17 የሚጠጉ የሚገራርሙ ሰዎችን ቀጥሬያለሁ። ቦሌ መሀል ቢዝነስ አለኝ። ማንያዘዋል እሸቱ ግቢ ይባላል። And ብዙ ትልልቅ celebrity ዎችን coach አድርጌያለሁ። And ከሁሉ በላይ ደስ የሚለኝና እምኮራበት በጣም ሰላም፣ በጣም ደስታ፣ በጣም ፍቅር እና በራስ መተማመን ሳይሆን በእግዚአብሔር መተማመን ያለኝ ሰው ነኝ። ራሴን አውቄበታለሁ። ሲሄድ እሷ she's not the first one። ብዙ ማገኛቸው ሰዎች የእውነት ያደንቁኛል ሳወራቸው፣ ግን ማንም ኢትዮጵያ ሕዝብ አያውቀኝም። እግዚአብሔር ጋር ሄድኩኝና እንዴት ነው የምታወቀው? እሻለሁ። ሊስትሮም ያደንቀኛል፣ ታክሲ ውስጥ ማገኘውን ሰው ያደንቀኛል፣ ድሮ የተማረው ሰው ያደንቀኛል። እንዴት ነው የምታወቀው ብዬ ጠየቅኩኝ። አንድ ቀን እግዚአብሔር አምላክ አንድ ሰው አገናኘኝ። ኢንተርኔት ላይ ስመለከት ጌሪ ቬነርቻክ ይባላል። ስልኩን ይዞ ይሄን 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 ያወቀ ሰው አለ። ይሄን ያወቀ ሰው፣ social media ን የተረዳ ሰው life ኡን ይቀይራል። ስልኬ ከሚጠፋ እጄ ቢገነጠል ይሻላል አለ። ደነገጥኩኝና ሰውዬ ባለው ብዬ፣ የእውነት ነው የምላችሁ ቀን መረሳው ቦሌ ኢንዱስትሪያል ፓርክ ውስጥ ነኝ። ሰውየውን አየሁት። መንፈስ ቅዱስ ይሄ ሰውዬ አሳደ የሚያወራው ነገር ተረዳለኝ። ድብና አድርጌ ጌሪ ቬነርቻክን ድብና አድርጌ ሳደምጥ በ social media
እዚህ ጋር ስልኬ ባትሪ ዘጋ። ማን ያዟል እየተናገረ ስልኬ ባትሪ አልዘጋም። ከዛን ያለኝ አማራጭ ፕሮግራሙን አቋርጬ መውጣት አልችልም። በጣም የተናደድኩት ምናምን ነገር እና ያለኝ አማራጭ የጀለስን ስልክ መጠየቅ ነው። ጀለስ ስልኩን ጠየቅኩት ምናምን ነገር። ካሁን በኋላ ያለው ስልክ አላ የተለያየ color ሆነው የሰው ስልክ ስለሆነ ምናምን ነገር እና በቃ ቀጠልኩ ማለት ፕሮግራሙን በጣም እየደበረኝ ምናምን ነገር ነው። ግን በቃ mentality ያቸው በጣም ደስ የሚል ስለሆነ ምናምን ነገር ከዚህ በኋላ ያለው ፕሮግራም በቃ ይለያል ማለት እግዚአብሔርን በጣም ደስ የሚል ፕሮግራም ነው። ስልኬ ባትሪ መዝጋቱ ሁላ ትዝ ያለኝ እቤት ስገባ ነው። ይመቻችሁ። እሺ፣ ወደ ፕሮግራሙ።
Social media ን ተጠቅማችሁ እንዴት life ኣችሁን መቀየር እንደምትችሉ እወቁ። ሁለት ነገር ነው ያለው። አንድ መማር ከ social media፣ ሰዎች የሚያደርጉትን ማየት፣ ሁለት content create ማድረግ። ስልካችሁን አንስታችሁ በጽሁፍ ይሁን በቪዲዮ በ audio content ዝም ብላችሁ create አድርጉ። እየተሰደባችሁ create አድርጉ። እያንዳንዱ ሰው ብር ነው። እስቲ እንደው አንድ ጥያቄ ልጠይቃችሁ፣ እባካችሁ ከልባችሁ እንድትመልሱ እፈልጋለሁ። እዚህ በራፍ ላይ ቆሜ ስትወጡ 1 ብር ብቻ ስጡኝ ብላችሁ ስትወጡ ብዙ አትስጡኝ፣ 1 ብር ብቻ እባካችሁ 1 ብር ብቻ ስጡኝ ብትሉ ፈቃደኛ ሆናችሁ የምትሰጡኝ ሰዎች እስቲ ፈቃደኛ ሆናችሁ 1 ብር የምትሰጡኝ ብጠይቃችሁ እስቲ በደንብ ከፍ አድርጉ። አትፍሩ፣ በደንብ ከፍ አድርጉ። አትሰጡኝም? ኧረ የሐዋሳ ሰው ሰጪ ነው ሲባል ነው የማውቀው። አስባችሁታል? እናንተ አንዳንድ ብር ብትሉልኝ ስንት ብር ሆነ? እዚህ ውስጥ እኮ ድርጅት ያለው ሰው አለ። እዚህ ውስጥ የሃይማኖት ሰባኪ አለ። እዚህ ውስጥ እኮ ትልቅ ገንዘብ ያለው አለ። ስለዚህ ምንድነው social media ሰው ማለት ብር ነው፣ ሀብት ነው። እሺ ሀብት ነው ሰው ማለት። ቅድም የ150,000 ብር ቪዲዮ ተጠይቄ እምቢ ያልኩት ምንድን ነው? ተከታዮቼን ፈልገው የሆነ ማስታወቂያ ስላሉን አልሰራም አልኩኝ። የኔን ተከታይ ሀብቶቼ ናቸው። አንዳንዶቹ ምን እናድርግልህ ይላሉ ደውለው፣ ምን ነው የምትፈልገው ይላሉ። ስልክ የላከልኝ ሰው እኮ አለ። ብር ነው የምትፈልገው? ምን ነው የምትፈልገው? አንተ እኮ እየረዳኸኝ ነው የሚል ሰው አለ። አንድ ተከታይ ማፍራት ቀላል አይደለም። ማን ነው የሚያውቀው?
እንዴት ናቸው? Social media ጠቃሚም አይደለም ጎጂም አይደለም፣ አጠቃቀማችን ነው። ለጉዳታችን ልንጠቀምበት እንችላለን፣ ለጥቅማችን ልንጠቀምበት እንችላለን። አስተዋይ ካልሆንን፣ ጥበበኛ ካልሆንን social media ለጉዳታችን እንጠቀምበታለን። የሰው ልጆች ደግሞ በዚህ experts ነን፣ በዚህ experts ነን። ምክንያቱ ከ social media በፊት ፈጣሪ ምን ሰጥቶናል? አእምሮ ሰጥቶናል። የአእምሮ እንዴት እንደምንጠቀምበት አናውቅም። የአእምሮ በደንብ አድርገህ እንዴት አድርገህ እንደምጠቀምበት ካላወቅ ጠዋት ተነስቶ ይሰድብሃል። አእምሯችሁ ይሰድባችሁ ያውቃል? በጠዋቱ ሰድባችሁ ያውቃል ወይ? ጠዋት ስትነሳ አትችልም፣ አትረባም፣ የት ትሄዳለህ?
ፈጣሪ ክብር ይሁንለት። ትወዱኛላችሁ? አመሰግናለሁ። ለሰው ልጅ እንደዚህ አይነት ክብር ካላችሁ ለፈጣሪ ደግሞ የሚገባውን ክብር ስጡ። ደግሞ ቁጭ ካላችሁ ለፈጣሪ መቆም አለባችሁ።
በጣም ደስ ይላል። ይህ መከባበር ያስቀናል። ይህ መዋደድ እግዚአብሔርን አምኖ ለሚሰራ ትርፉ ይሄ ነው። እግዚአብሔርን ላከበረ ትርፉ ይሄ ነው። ገና ብዙ እንሰራለን። ናቲ ዳዊት
አልተመቸኝም ነው ትላለህ።
አሁን ገና ያው በጣም መሽቷል። 1 ሰዓት ከምናምን ሆኗል። አሁን ገና እየወጣ ነውና ውስጥ ያለው movement ቀርጫለሁ እና ላወራ የምፈልገው ነገር ይሄ የኔ ስልክ አይደለም። የኔ ስልክ ባትሪ ዘጋ ምናምን ነገር ማለት ነውና ሰው ሲወጣ በጣም ነው የሚያስፈራው። በኢየሱስ በጣም የሚፈራው የሚያቀኝ ሰው እንዳያይ ምናምን ነውና ነገ ጠዋት ሁሉንም ነገር አንድ በአንድ ምናምን አስረዳችኋለሁ። አሁን ግን በጣም የተመቸኝ mentality ያቸው በጣም ነው የተመቸኝ። Okay፣ mentality ያቸው በጣም ነው የተመቸኝ በነገራችን እና ነገ ጠዋት ይህ ቪዲዮ ቀጥልና ከቻልኩ ነገ እሑድ ማለት ዛሬ ቅዳሜ ነው። ነገ እሑድ ቪዲዮን ለመልቀቅ ሞክራለሁ። ይመቻችሽ። ይህን ይመስላል ፕሮግራሙ። ነገ በደንብ እናወራበታለን። ይመቻችሽ። በቃ መሸ ምናምን ነገር ከዛም በኋላ ያው እንዳወራሁት ነው። በጣም ደብሮኝ ነበር በስልኬ በመዘጋቱ ምናምን ነገር፣ ግን ያው peace ነው። ፕሮግራሙ ይሄን ይመስላል ምናምን ነገር። ይመቻችሁ። ያው እንደወደዳችሁ ደስ አስባለሁ። እንደወደዳችሁት አስባለሁ። ያው ካልወደዳችሁ ደግሞ ብትመጡ ትወዱ ነበር። ይመቻችሁ። ያው ስልኬ መዝጋቱ ምናምን quality የተለያየ እንዲሆን ያደረገው ምናምን ነገር ይመቻችሁ። ቪዲዮ like አድርጉልኝ፣ subscribe ያላደረጋችሁ subscribe፣ ሁላችሁ የቪዲዮ like እና subscribe ማድረጋችሁን አትርሱ። ይመቻችሁ። ከአሁን በኋላ ይህን ቪዲዮ ግን እያያችሁ ያላችሁ መስሎ መቼም ይሁን እሺ፣ ከዚህ በፊት ያሉት ቪዲዮዎች